አቶ አባዱላ ገመዳ ቅሬታቸውን አሰሙ። ከሕዝብ ተወካዮች ምክር ቤት አፈ ጉባኤነት በገዛ ፈቃዳቸው ለመልቀቅ ያመለከቱት አቶ አባዱላ ገመዳ በኢህአዴግ ስራ አስፈጻሚ ስብሰባ ላይ ቅሬታቸውን ማቅረባቸው ተሰማ። አቶ አባዱላ በእኔም ሆነ በድርጅቴ ኦህዴድ ላይ የተፈጠረው ችግር በኢህአዴግም ሆነ በመንግስት መዋቅሮች ውስጥ የህወሓት የበላይነት በመኖሩ ነው ብለው እቅጩን ተናግረዋል። በስብሰባው መጀመሪያ ላይ ቅሬታቸውን በይፋ ያቀረቡት አቶ አባዱላ ገመዳ ከተወሰኑ የኦህዴድ አባላት ድጋፍ ቢያገኙም የተወሰኑት ግን እንደተቃወሟቸው ተገልጿል። የኢህአዴግ ስራ አስፈጻሚ ስብሰባ በንትርክና በውዝግብ እየተካሄደ ቢሆንም በዝግ የተጠራ በመሆኑ መረጃዎችን ለማግኘት አስቸጋሪ አድርጎታል። ነገር ግን ከተሰብሳቢዎቹ ሾልኮ የሚወጡ መረጃዎች ውይይቱ በውጥረት እየተካሄደ መሆኑን ያመለክታሉ። ለስብሰባው ቅርበት ያላቸው ምንጮች እንዳረጋገጡት በኢህአዴግ ስራ አስፈጻሚ የቀረቡት ሰነዶች አምስት ናቸው። አንዱ በጠቅላይ ሚኒስትር ኃይለማርያም የቀረበ ሲሆን አራቱ ደግሞ በኦህዴድ፣ በብአዴን፣ በህወሓትና በደኢህዴን ቀርበዋል። ሁሉም ሰነዶች ደግሞ በኢትዮጵያ ያለውን አሳሳቢ ወቅታዊ ችግርና የህዝቡ ተቃውሞ አለመብረዱን የተመለከቱ ናቸው። ከአምስቱ ሰነዶች በተጨማሪ የግል ቅሬታቸውን ያቀረቡት ደግሞ አቶ አባዱላ ገመዳ መሆናቸውን ምንጮች አመልክተዋል። አቶ አባዱላ ከህዝብ ተወካዮች ምክር ቤት አፈ ጉባኤነት ለመልቀቅ ምክንያት ሆኖኛል ብለው በደፈናው ገልጸውት የነበረው ድርጅቴና ህዝቤ ክብሩ ተነክቷል የሚል ነበር። በአሁኑ የኢህአዴግ ስራ አስፈጻሚ ስብሰባ ላይ ግን ስልጣን ለመልቀቅ ጥያቄ እንዲያቀርቡ ያስገደዳቸው በኢህአዴግም ሆነ በመንግስት መዋቅር ውስጥ የህወሓት የበላይነት መብዛቱ እንቅልፍ ስለነሳኝ ነው ብለዋል። የቀድሞ አመራሮችን ጨምሮ በአገሪቱ ወቅታዊ ጉዳይ ላይ እየመከረ ባለው የኢህአዴግ ጽህፈት ቤት ስብሰባ እቅጩን የተናገሩት አቶ አባዱላ ገመዳ በተወሰኑ የኦህዴድ አባላት ድጋፍ ሲያገኙ፣ የተወሰኑት ግን በሀሳባቸው እንደማይስማሙ ገልጸውላቸዋል። የህወሓት አመራሮች ቀጥተኛ መልስ ከመስጠት ይልቅ 2 ወር የሞላ ጥልቅ ተሃድሶ በማድረግ አመራር መቀየራቸውን በመግለጽ ቅሬታቸውን ለማስተባበል ሞክረዋል። የህወሓት ተወካዮች በሀገሪቱ ያላቸውን የበላይነት ክደው ሌሎች አባል የኢህአዴግ ድርጅቶች ከነሱ በመማር በመጋቢት ላይ ከሚካሄደው የግንባሩ ጉባኤ በፊት ራሳቸውን እንዲያጠሩና እንዲፈትሹ መጠየቃቸውም ነው የተነገረው። በስብሰባው ላይ የህወሓት አመራሮች በተለይም የብአዴንና የኦህዴድ ስራ አስፈጻሚ አባላት ብሔረተኝነትን በማቀንቀን የራሳቸውን ችግር ለመሸፈን ጥረት እያደረጉ ነው ሲሉ ወንጅለዋል። የኢህአዴግ ስራ አስፈጻሚ ስብሰባ ሰኞ ይጠናቀቃል ቢባልም ንትርኩና ጭቅጭቁ መቋጫ ያላገኘ በመሆኑ ለቀናት መራዘሙን ያገኘነው መረጃ ያመለክታል።